ልክ አይደለም። እኔ ደግሜ እነግርሃለሁ።
አብይ አህመድ አሊ የሚሳሳተውና እኔ የምሳሳተው እኩል አይደለም።
ስትፈልግ ከተበዳይ ወገን ሁን፣ ስትፈልግ ከበዳይ ወገን ሁን። በእናንተ ቋንቋ እንሄድና በዚህ ሰዓት ምንድን ነው የምንፈልገው?
አይባልም ማለት አለብን ነው።
ያንተ ሀሳብ እንዳከብርልህ የምትፈልግ ከሆነ የኔን ሀሳብ ማክበር አለብህ። የቱንም ያህል ሞኛ ሞኝ ሀሳብ ቢመስልህ።
ኢትዮጵያዊ ሴት አለ ወይ?
ኢትዮጵያዊ ሴት የለም ማለት እንደምን ይቻላል?
እያንዳንዱ ማህበረሰብ የየራሱ የሆኑ እሴቶች አሏቸው።
የትኛው ሴት ነው ኢትዮጵያዊ ሴት ብለን የምናስቀምጠው?
እንደምን አይናችን ተጨፈነ?
የኢትዮጵያዊ እሴቶች የሚባሉት
ስልጣንና የቢዝነስ ሳንቲም የመቃረሚያ system ነው።
እኔ የሰራሁት ወጥ ብቻ ነው ጥሩ፣ የሌላው ጥሩ አይደለም።
ቢዝነስ መስሪያ ነው።
ኢትዮጵያ ውስጥ ችግር የመጣው እነዚህን እሴቶች ባለመቀባበላችን ነው።
ስለ ማህበረሰብ ነው እኔ የማወራው፣ ስለ ፖለቲከኞቹ ልዩነት አይደለም።
የጋራ ሁሉም የተገዛለት የለም ነው።
ለአብዛኛው ጉሮሮውን የሚዘጋበት ማህበረሰብ እያጋጨ ነው።
ለስድብ ዋጋ የሚሰጥ ስድብን ቁጭ ብለን እንመለከታለን። እስቲ እያቸው ተሳዳቢዎችን፣ ብዙ view አላቸው ከአንተ በላይ።
ህዝብና ህዝብን ለማጋጨት አንወያይም።
አንድ ቀን Prime Minister office ተጋብዤ ይሄን ተመልከት አልተባልኩም።
ምን ማለት ነው ግን?
ተሳደብ፣ ብዙ ተመልካች ታገኛለህ።
በኋላ የምንወቅስበት ጊዜ እንዳይኖር።
ሚዲያውን ያዳረሰ
የማንፈልገው ነገር አለ ማለት ነው።
ተናግሬ አልደበቅም።
ቆይ፣ እየጠየቁኝ ጠይቁኝ።
No. No.
ጥሩ ልማድ አይደለም። ሰላም ጤና ስጥልን ውድ የሻይ ቡና ፕሮግራም ተከታታዮች፣ በጥላቻ ንግግርና ድርጊት ከኢትዮጵያዊ እሴቶቻችን አንጻር ለማየት የጀመርነው ውይይት ዛሬም ይቀጥላል። እስከ መጨረሻው ከኛ ጋር እንደምትቆዩ ተስፋ አደርጋለሁኝ። መልካም ቆይታ።
ሁለት ነገር ያየው መሰለኝ ሰለሞን። አንደኛ ፍርሃት ያየው ይመስለኛል። ሁለተኛ ደግሞ መንግስቱ ኃይለማርያም የወጣ ነው ይመስለኝ ወይ መለስ ዜናዊ ከሞት የተነሳ አምባ ትንሽ ጫን ያልከን ይመስለኛል። Show ያንተ ነው፣ በእርግጥ show ያንተ ነው፣ ግን ምን እንደምንናገር መምረጥ መቻል የለብም። እዛ ጋር አብይ አህመድን quote ሲያደርጉ የእጅ የቀን ጅብ ተብሎ quote ሲደረግ ምንም አላልክም። እንደገና ደግሞ ሌላ ነገር quote ሲደረግ፣ ስለ ሩዋንዳ quote፣ በረሮ ኮርኮች quote ሲደረግ ምንም አላልክም።
በነገራችን ላይ ቆይ ያላልኩበት ምክንያት ቆይ አንዴ አንዴ pause አድርግና ልንገርህ፣ ህጉ ራሱ አይ pause አድርጌልሃለሁ፣ ችግር የለውም።
አይ ምንም አላልክማ። እሱ narrate ሲያደርግ spelling ሲናገር አሁን ራሱ ለምን ታስቆመኛለህ?
ዝም ብለህ mislead አታርገና። ህጉ ራሱ ምናልባት መልካሙ ሰዓቱን ለመጠቀም ሲል ሙሉን አላወራውም እንጂ ራሱ የጥላቻ ህጉ ለምሳሌ ባለስልጣናት ላይ የምትሰነዝራቸውን ሀሳቦች አይመለከትም። አሁን እያወራን ያለ ነው።
Quote እኮ አድርገው ለምን አላስቆምኩም?
ቆይ አንዴ ስማኝ፣ እነሱን አይመለከትም እያልኩ እኮ ነው። አልተረዳኸኝም። በዛ ደረጃ ያን መናገራቸው ልክ አይደለም ብለህ ብትናገር አይከለክልም ህጉ። ምክንያቱም የህዝብ መሪዎችና ኃላፊነት ያለባቸው ሰዎች፣ አካላት ልታወግዛቸው ይገባል። በዛ መንገድ ሲናገሩ ትክክል ስላልነበር ትክክል አይደለም፣ ትክክል አይደለም። አንደኛ በአደባባይ ያሉት ነው፣ እሳቸው በአደባባይ ነው የተወገዘው። ቆይ አዳምጠኝ። ልክ አይደለም ነው ያለው። ልክ አይደለም። እኔም ደግሜ እነግርሃለሁ። እዛ ጋር የተነሳው ግን ማህበረሰብን ከማህበረሰብ ሊያጋጭ የሚችል፣ የተጠላላ ህብረተሰብ ኖሮን አያውቅም። ከፈለክ መከራከር እንችላለን። የህዝብን የጠላ መሪ ኖሮን ሊያቅ ይችላል። መሪን የጠላ ህዝብ ኖሮን ሊያቅ ይችላል። ህዝብና ህዝብ ተጠላልቶ ያውቃል ብትለኝ ግን እገረማለሁ።
ህዝብን የጠላ ህዝብም ሊኖር ይችላል።
እዚህ ጋር ጥንቃቄ ማድረግ ያለብን አንዴ መጠንቀቅ ያለብን ህዝብና ህዝብን ለማጋጨት አንወያይም።
ህዝብን የጠላ ህዝብም ሊኖር ይችላል። ሐቁን ተናገር።
እዚህ ጋር የተገናኘ ነው በህዝብና ህዝብ መካከል ጥላቻ ለመፍጠር የሚሰሩ የመንግስት ባለስልጣን ይሁን አክቲቪስት ይሁን እንዳንተ አይነት ግለሰብ ይሁን ለማውገዝ ነው ይሄ ፕሮግራም ዓላማው። ወደ ህዝቡ እንዳይገባ ያ ጥላቻ ነው ስለሚያስፈራ፣ በግሌ እኔ ያስፈራኛል ጥላቻው። ጥላቻው ቅድም እዛ ጋር ሳይኮሎጂስቱም እንዳነሳው ጥላቻ ቂምን ይፈጥራል። ቂሙ በቀልን ይፈጥራል። በቀሉ ጥቃትን ያመጣል። እርስ በርስ አግኝተኛል። ይሄ እንዳይፈጠር ለመከላከል ነው የዚህ ፕሮግራም ዋና ዓላማ። በግራና በቀኝ ነፍጥ ይዘው የሚገዳደሉት ይጨርሱ ከፈለጉ ብቻቸውን። ህብረተሰቡ ግን መገዳደል የለበትም። የኔ concern እሱ ነው። አንተ የጥላቻ ንግግር እንድትዘራ አልፈቅድም።
ገባኝ ሰለሞን፣ ልቀጥል። ገባኝ። ገባኝ ሰለሞን፣ ልቀጥል።
ለምሳሌ እንትን ማህበረሰብን እንትን ማህበረሰብ እንዲህ ይለዋል ብትል አልሰማህም።
ልፈነዳ ነው። በእናትህ ልቀጥል፣ ልናገር። ሰለሞን በእናትህ ልናገር። እኔም አንደኛ አንተ ከ dictionary define አድርገህ ያመጣኸው ይሄ የጥላቻ ንግግር ከበታችነት ስሜት የመነጨ ነው ያልከው፣ ግን far away በብዙ ኪሎ ሜትር የራቀ ሀሳብ ነው ያንተ ሀሳብ።
እሱን ተቸው፣ እኔን ተቸኝ፣ ችግር የለውም። በቃ እንደሱ ቀጥል፣ ችግር የለውም።
አንደኛ የጥላቻ ንግግር እዚህ መሰረቱ የበታችነት ወይ ደግሞ የተጠላው የተገፋው ስሜት ሳይሆን የበላይነት፣ ራሳቸውን የሚኮፍሱ ከአቅማቸው ልክ በላይ የሚያስቡ መሪዎች፣ ግለሰቦች አንዳንዴም ተን ወደ ማህበረሰብ የሚሄድ ነገር ነው። አበው ሲተርት የአሳ ግማቱ ከአናቱ ወይ ደግሞ አሳ መስመጥ የሚጀምረው ከጭንቅላቱ ነው ይባላል። የጥላቻ ንግግር against አጼ ቴዎድሮስ ነው የተጀመረው። የኮሶ ሻጭ ልጅ ሺ ፈረስ ከኋላው ሺ ፈረስ ከፊቱ ይሄን ሳታይ ሞተች ኮሶ ሻጭ እናቱ ቀጥቃጭ የምናምን ልጅ ቆማጣ እየተባለ የተጀመረው በመሪዎች ተጀመረ። ህብረተሰቡ ዋጠው። ምክንያቱም መሪ አብይ አህመድ አሊ የሚሳሳተውና እኔ የምሳሳተው እኩል አይደለም። እሱ ሲሳሳት በጠቅላይ ሚኒስትር ደረጃ ነው የሚሳሳተው። 120 ሚሊዮን ህዝብ ነው የሚያሳስተው። እኔ ስሳሳት ምናልባት ከ family ወይ ደግሞ ከምመራት ትንሽ ቢዝነስ በላይ አልሳሳትም። የህዝብ መሪዎች፣ የፖለቲካ leaders አሁን በአሜሪካ፣ በ Europe፣ የፌስቡኩ፣ በቲክቶኩ even አንተ ያደረግከው show ላይ ስለ መሬት ያ የኦነግ አመራር quote ተደርጎ እያራገቡት ነው። እዚህ ብዙ ሰው ነው የተናገረው። Why እየቆራረጡ እሱ የተናገረውን ዲስኩር ሌት ተቀን አንተም ላይ እኮ የጥላቻ ንግግር እኔ ጓደኛዬ ነው ስላቸው ይገርማቸዋል። እሱ ሰውዬ በቃ እሱ ሰውዬ አከሌን ብሔር አይወድም የሚል ነገር ሲነሱ for you እኔ እከራከራለሁ ብዙ ጊዜ።
ይኸውልህ፣ እንዲህ አይነት ወሬና ሀሳብ ለማንሳት የሚፈልጉ ሰዎች መግባት ያለባቸው ምክክር ኮሚሽኑ ጋር፣ ምክክር ኮሚሽኑ የሚሰራው አጀንዳ ውስጥ መክተት ነው። እኛ እንደ ዜጋ የመጣ ነው። አሁን ከእንትና ተወክለን ከእንትና ተወክሎ የሚሉ ግለሰቦች ራሱ ይገርመኛል። ስለ ራሳቸው ሲያወሩ አንድ ደቂቃ ይፈጃሉ። ስለ ራሳችን ልናገር ነው የመጣ ነው። የጥላቻ ንግግር ለኛ ስጋት ሆኗል አልሆነም? ጠቃሚ ነው። ጠቃሚ ጉዳት አብድምቷል ካላመጣ፣ ጉዳቱ ካመጣ እንዴት እንቀይረው እንውጣ ነው። ስለ ወደፊት ነው ማውራት ያለብን እንጂ ወደ ኋላ ታሪክ ከሆነ የሀገራዊ ሽግግር የሀገራዊ ምክክር አጀንዳ ነው።
የኔ concern እሱ ነው። ተቀብያለሁ።
አንደኛ ደግሞ የሚተላለፈው በኢትዮጵያ ቴሌቪዥን ነው፣ የህዝብ ሀብት ነው። እንደዛ ካላችሁ እናንተ ከምታውቁት በላይ ባናቅ ያነሰ እውቀት የለንም ስለ ኢትዮጵያ።
ሀሳብን አላርማችሁ። የኔ ርዕስ የጥላቻ ንግግር ሀሳብን ከመግለጽ ነጻነት ጋር እያነጻጸርን ያለውን ተጨባጭ ሁኔታ እናውራ ነው ያልኩት እንጂ የታሪክ ቁርሾ ምናምን ሌላ ቦታ ነው መነሳት ያለበት። እዚህም በነገራችን ላይ ትዕግስት ይኖራችሁና እዚህ ጋር ስለ ራሱ ስለ እነዚህ ትርክቶች ልክ ናቸው ልክ አይደሉም ራሱን ችሎ ክርክር ይኖረናል። I promise you ያኔ ታወሩታላችሁ። አሁን የምናወራው even ለምሳሌ ቆይ አንዴ ከመናገራችሁ በፊት ለምንድን ነው የጥላቻ ንግግሮቹ ምክንያት ብዬ ርዕስ ያልያዝኩት? ለጥላቻ ምክንያት ልደረድርልኝ ነው? ምን ይጠቅማል? ምንም ምክንያት ጥላቻን justify አያደርግም። ስለዚህ በተቻለ መጠን ስናስብ responsible ኃላፊነት የሚሰማን ሆነን ነው መነጋገር ያለብን። ምንድን ነው የምንፈልገው? At the end of the day ሁላችንም ሰላም ነው የምንፈልገው። ከፈለግከው ማህበረሰብ እና ስትፈልግ ከተበዳይ ወገን ሁን፣ ስትፈልግ ከበዳይ ወገን ሁን፣ በእናንተ ቋንቋ እንሄድና በዚህ ሰዓት ምንድን ነው የምንፈልገው? ተበዳይ የነበረው በድሎኛል ይለው የነበረውን እንደገና መበደል ይፈልጋል ብዬ አላምንም። Or በዳይ የነበረው አሁንም በበዳይነት ይቀጥላል or ይፈልጋል ብዬ አላምንም። ቢፈልግም ሁኔታዎች አይፈቅዱም። So መሆን ያለበት የጋራ ሰላማችን እንዴት ይመጣል? ያንን ሰላም ለማምጣት እየረበሸን ያለ በጣም አስፈሪ ጥላቻ መሀላችን እየተነዛ ነው። ማህበረሰቡ ጋር አይደለም ያ ጥላቻ ያለው። የትኛውም ማህበረሰብ ውስጥ ብገባ እኔ በስራ አጋጣሚም በተለያየ ምክንያት በጓደኝነትም በጉርብትናም በፈለገው ብዙ ማህበረሰብ ጋር interaction አለኝ። እኔ ጥላቻ አይቼ አላውቅም። ጥላቻ ያለ የት ነው? ፖለቲከኛው ጋር አክቲቪስት ነኝ የሚል ለአብዛኛው ጉሮሮውን የሚዘጋበት ማህበረሰብ እያጋጨ ነው። ይህን ለማውገዝ ነው እዚህ የተገናኘ ነው።
እና በዚህ መንፈስ እናውራ።
ምንድነው አሁን ስናወራ በመሰለን መንገድ ነው ስለምናውቀው ነገር፣ ግን ተሳታፊው እያንኮሻኮሸም ይሁን እየተናገረ አንድ ሰው ሀሳብ ሲሰጥ ከስር በጉምጉምታ በምናምን እንትን ማድረግ እኔ ተገቢ አይደለም።
ተገቢ አይደለም። እሻማለሁ።
ስለዚህ አንተ chair አድርግ፣ ማስቆም ካለብህ አስቆም።
እጋራለሁ። ስለማልሰማ ነው እንጂ እጋራለሁ።
ግን እኔ ከነሱ ሀሳብ ውጪ የሆነ ነገር ስለተናገርኩ የተለያየ ነገር ከጆሮዬ እሰማለሁ ከኋላ። መሆን የለበትም።
ልክ አይደለም።
እንደዚህ የምንሄድ ከሆነ ሁለተኛ ደግሞ ኢቲቪ የሁላችንም ነው።
Definitely.
As if የእሱ ሆነ እንደሆነ በኢቲቪ እየተላለፈ ነው ብሎ የሚናገረውም ነገር ትክክል አይደለም። በቃ ያለንበት ችግር ይሄ ነው። ለእኔ የገባኝ ችግር ስድቦች አሉ፣ ከታሪክ የመጣ ያ ስድብ እስካሁን እየሄደ ነው። ገበያ ያገኛል፣ ተሳዳቢው ብዙ view ያገኛል ምናምን። ከዛ የተነሳ market commercialize ተደርጓል እና ያለውን ነገር ህጸጽ አይባልም ማለት አለብን ነው።
Thank you.
ያንን ስንናገር ግን እኛን እያስቆማችሁ የታሪኩን የኋላን አንናገርም እያላችሁ በዚህ ወገን ደግሞ በጭብጨባና በምናምን አይሆንም።
ልክ አይደለም።
እንደዛ ጥሩ አይሆንም።
እጋራለሁ። ይሄ ልዩነት የሚኖረን አይመስለኝም። ማንም ሰው በራሱ በገባው ልክ ሀሳብ ሲሰነዝር as it is መውሰድ ነው። አበባየው ከተናገረው ውስጥ አንድ እውነት አለ። የአቶ በቴ ብቻ አይደለም የኔም ነው quote እየተደረገ በየቲክቶኩ እንሰደባለን። ይሄ አግባብ አይደለም። ከዚህ እንድንወጣ ነው ይሄ show ያስፈለገው። ማንም ሰው የመሰለውን ሀሳብ የመያዝ መብቱ even አሁን ባለን ህገ መንግስት የተከበረ ነው። እንደው እኛ እንኳን በግል የማንቀበለው ቢሆን የኔን ሀሳብ እንዲከበርልኝ ከፈለግኩ ያንተን ሀሳብ ማክበር አለብኝ። የቱንም ያህል silly ቢመስለኝ በእኔ perspective ያንተ ሀሳብ እንዳከብርልህ የምትፈልግ ከሆነ የኔን ሀሳብ ማክበር አለብህ። የቱንም ያህል ሞኛ ሞኝ ሀሳብ ቢመስልህ፣ ብንወድም ብንጠላም እዚህ ሀገር ውስጥ አንድ ላይ የምንኖር ኢትዮጵያውያን የሚያውቀውም የማያውቀውም በጣም ያለውም በጣም የደህየውም ጋር አብረን የመኖር ግዴታ አለብን። ሁሉም እኩል ዋጋ አለው። በዚህ መረዳት እንነጋገር እና እንደተባለው ሀሳብ ሲኖር እጅ አውጥቶ ቀጥታ መናገር እንጂ በጎን መነጋገር ምናምን ለማንም አይጠቅምም። ሁለተኛ እዚህ ከተነጋገርን በኋላ even ወጥተን እንኳን one to one ራሱ ስለሌላ ሰው ጥሩ ልማድ አይደለም፣ አይጠቅምም። ከዚህ እንድንወጣ ነው ይሄ show ያስፈልገውና understand በቃ በዚህ እንቀጥል፣ ሀሳቡ ላይ ብቻ እንቀጥል። የጥላቻ ንግግር ከሀሳብ የመግለጽ ነጻነት ጋር ሲነጻጸር እንዴ በጣም እኮ ትልልቅ issue መነሳት ይችል ነበር እዚህ ጋር። I'm one of the victims። ለምሳሌ ሀሳብ የመግለጽ ነጻነቴን exercise ስላደረግኩ እኮ ታስሬ አውቃለሁ። ምን አረገ ተብሎ አንዱ የተነሳብኝ ህዝብን ከህዝብ የሚያጋጭ ምናምን የሚያጋጭ አላወራሁም። ህዝብን ከህዝብ የሚያጋጭ ንግግር የተናገሩ ስልጣን ላይ ያሉ ሰዎችን ግን ተችቻለሁ። You see፣ ይሄ በጣም fundamental የሆነ ችግር እኮ ነው። እንደዚህ ትልልቅ ሀሳብ እኮ ማንሳት ይገባናል። የሚመለከተን ነገ ሀሳባችን በነጻነት ስንገልጽ በጥላቻ ንግግር ስም እንታሰራለን አንታሰርም ስጋት ሊኖረን አይገባም። ጥላቻ ምንድን ነው? ቅድም ተነስቷል። I think ፍሬዘር መሰለችኝ ያነሳችሁ። ጥላቻ ምንድን ነው ራሱ እኮ ያከራክራል። ህጉ ላይ የጥላቻ ንግግር ይላል። ለምሳሌ ምንድን ነው የጥላቻ ንግግር? ለአንተ የጥላቻ ንግግር የሚመስልህ እኮ ለእኔ normal ሊመስለኝ ይችላል። እንደዛም ሆኖ ግን የጋራ ደግሞ እሴቶች አሉ። ወደ እሴቶቻችን ትንሽ ተነካክቷል። ወደ እሱ እንለፍ። በደንብ ተጨባጭ ነገር እንድናወራም እንዲጠቅመን really የጥላቻ ንግግርን encourage የሚያደርግ እሴት ያለው ማህበረሰብ ካለ ትነግሩኛላችሁ። ከእሱ አንጻር ነው ላይ የፈለግኩት እኔ። የጥላቻ ንግግር ከኢትዮጵያዊ ወይም ባህላዊ እሴቶቻችን አንጻር ኢትዮጵያ የብዙ ባህሎች ስብጥር ናት። የጥላቻ ንግግርን encourage የሚያደርግ ባህል አለን ወይ? እንድትነግሩኝ የምፈልገው ምን ይላል እስቲ የየራሳችሁ የመጣችሁበት ባህል ስለ ጥላቻና ስለ ጥላቻ ንግግር ምን ይላል? የየመጣችሁበት ባህል እና አስተሳሰብ ወይም እሴት ስለ ፍቅርስ ምን ይላል? ስለ ጥላቻ ስናወራ ስለ ፍቅርም አብሮ የሚነሳ ነገር ስለሆነ እና ከዛ ውስጥ የሚወጡ ነገሮች የሉም ወይ ሊያቀራርቡን የሚችሉ?
Or ያለያየናል የምትሉ ከሆነ አንሱት፣ በዛ መንገድ እናውራ። እና በተቻለ መጠን ስለ ሌላኛው ባህል አንደኛው የሚያወራ ከሆነ ምንም አይጠቅምም። ስለ ራስህ አውራ። እኔ ሳወራ ስለ እኔ ባህል ነው ማውራት ያለብኝ። አልበለዚያ ተመልሶ ይሄ ቅድም የተባለው የእነሱና እኛ እንትን ውስጥ ገብተን፣ ክፍፍሎች ውስጥ ገብተን ራስን ከፍ አድርገህ ማየት፣ ሌላውን ዝቅ አድርገህ ማየት ምናምን አይጠቅምም።
Define ስናደርገው ከ social movement፣ እንደ አንድ sociologist የተማርኩትም ስለሆነ፣ ከ social movement እና social action ጋር ያለው የሆነ group ወይ ደግሞ የሆነ አባል፣ የ group ኡ አባል ሌላውን suppress ደግሞ ለማድረግ የሚጠቀመው እና የራሱን ideology የሚያራምድ ሆኖ ነው የሚታየኝ እኔ ጥላቻ ንግግሩም ሆነ ጥላቻ አተገባበሩ። የኢትዮጵያዊ እሴት የምለው ኢትዮጵያዊ እሴት አለ ወይ? ኢትዮጵያ የብሔር ብሔረሰቦች፣ የተለያዩ ራስ ገዝ የሆኑ ህዝቦች የራሳቸው የሆነ እሴት ያላት empire እንደሆነች ነው የምናውቀው እንጂ የትኛው ኢትዮጵያዊ እሴት ነው? ይሁንና ለምሳሌ የወላይታውን መውሰድ እንችላለን። የህዝቦቹን ህዝብን ወይ ደግሞ ሌላን እንግዳ የአቀባበል ሁኔታቸውን፣ የሲዳማውም በዛ የኦሮሞም የምናውቀው ነው። ነገር ግን የትኛው እሴት ነው ኢትዮጵያዊ እሴት ብለን የምናስቀምጠው? ስለዚህ ኢትዮጵያዊ እሴት የሚለው ራሱ መጀመሪያ articulate መደረግ መቻል አለበት። ኢትዮጵያዊ እሴት፣ ኢትዮጵያዊ ማንነት በሌለበት ኢትዮጵያዊ እሴት አለን ብለን የጥላቻ ንግግሩን ከኢትዮጵያዊ እሴት አብራሩ ማለት ራሱ articulation ኑ ይጎላል ነው ወይስ ከኋላ እንደተነገረን፣ አቶ ዘለቀ በጽሁፋቸው ነው የማውቃቸው። ይቅርታ ምናልባት status ኡን ካላወቅኩ፣ እሳቸው እንዳሉ ያ እንደ አሜሪካውያን ፈረሶቹ እርሶም ከመድረክ አቶ ሰለሞንም ማለት ነው።
ቆይ፣ ጥያቄ ላይ ብዙ ከምትቆይ pause ላድርግልህና እኮ እንድታብራራ።
ላብራራ። ልጨርስና ላብራራ።
ከኦሮሞ ባህል አንጻር እኮ ማውራት ትችላለህ። ባህላዊ እሴት
እችላለሁ። ግን ያንን አረንጓዴ መነጽር ልታለብስ ነው የምለው ላንተ ተዋለሁ። ሆኖም ግን ከኦሮሞ፣ ኦሮሞ እንደ ህዝብ ራስ ገዝ የሆነና የራሱ የሆነ ጥላቻን የሚከላከልበት የራሱ የሆነ ወግ የምንለው በአማርኛ ምናልባት literally መተርጎም ከቻልኩ ሰፉ የምለው አለ። ኦሮሞ በሰፉ ውስጥ ብዙ ነገሮችን ያካተተ፣ ያንን ብዙ ነገሮችን ደግሞ አተገባበሩ ላይ ሆኖ ያለ ማህበረሰብ ነው። የሰውን አለመንካት ሰፉ ነው። የሰውን ሚስት እና የሰውን መሬት ራሱ ድንበርን አሳልፎ ማረስ ሰፉ ነው። ድንበርን አልፎ የሚያረስም ሆነ የሚገፋ ገፊ ነው። በእግዚአብሔር ዘንድም በማህበረሰቡም ዘንድ የተገፋ ይሆናል ተብሎ ይታመናል።
እሴት ምንድን ነው? ትንሽ clear መሆን ያለበት ይመስለኛል። እና ባለሙያ አለ ስለ እሴት የሚያወራ? የፓርቲ እንትኑን አንሱለትና ለመሐመድ አወል እሰጣለሁ፣ anthropologist ስለሆነ።
አንስቻለሁ።
እንደ professional አውራ፣ የፓርቲን bias አይደለም።
አመሰግናለሁ። አንትሮፖሎጂ ውስጥ value የምንላቸው፣ norms፣ values የምንላቸው ነገሮች አሉ። So value የምንላቸው በአንድ ማህበረሰብ ውስጥ አንኳር የሆኑ ነገሮች ናቸው። What's right, what's wrong የምንላቸው ነገሮች ነው። የተፈቀደው የትኛው ነው፣ ያልተፈቀደው የትኛው ነው፣ appropriate የትኛው ነው፣ inappropriate የትኛው የምንላቸው ነገሮች አሉ። ስለዚህ value የሚል ነገርም የተጠቀምክ አይመስለኝም። አንተ values ነው የተጠቀምከው። እሴቶቻችን That's it።
ብዙ ስለሆኑ ሆን ብዬ ነው።
አገራዊ
እሴቶች ያልኩት ሆን ብዬ ነው፣ ክርክር ውስጥ እንዳንገባ ነው።
That's it። ስለዚህ ባህል አለ ኢትዮጵያ ውስጥ፣ ባህሎችም አሉ። ስለዚህ እነዚህ ባህሎች ደግሞ የየራሳቸው የሆኑ መገለጫዎች፣ እሴቶችና norm ኦችን አሉ። ኦሮሞ እንደ ኦሮሞ ማህበረሰብ፣ አማራም እንደ አማራ ማህበረሰብ፣ ትግራይም እንደ ትግራይ ማህበረሰብ፣ ጉራጌውም ሌላውም ሌላውም ሌላውም። ስለዚህ እያንዳንዱ ማህበረሰብ የየራሱ የሆኑ እሴቶች አሏቸው። ግጭት ከመፍታትም ሊሆን ይችላል ከሌሎች ሌሎች አንጻሮች። ስለዚህ እነዚህ ሰብስበን ስናያቸው አገራዊ እሴቶቻችን ብለን ልናስቀምጣቸው እንችላለን የሚል እንድምታ ነው ያለኝ። እኔ አመሰግናለሁ።
ኢትዮጵያዊ እሴት የሚባል አለ ወይ ስለተባለ ነው። Just Google። ኢትዮጵያዊ እሴቶች የሚባሉት፣ የኢትዮጵያዊ እሴቶች የሚባሉት መከባበር፣ መረዳዳት፣ እንግዳ ተቀባይነት፣ መዋደድ፣ መተማመን ወዘተርፈ እነኚህ በትክክል ተቀምጠዋል።
ሁላችንም እዚህ የተቀመጥነው ኢትዮጵያውያኖች ነን። ከዛም በኋላ እንደየብሔሩ የሚወርድ ይኖራል። ሲወርድ ግን ይሄንን ይዞ ነው የትኛውም ብሔር በብሔሩ ሲያስቀምጠው መከባበርን አልፈልገውም፣ መዋደድን አልፈልገውም፣ እንግዳ ተቀባይነትን አልፈልገውም የሚል ማንኛውም ኢትዮጵያዊ ብሔር የለም። ስለዚህ እንደ ኢትዮጵያዊነት ስናወራ ሁላችንም አንድ ኢትዮጵያውያን ነን። ይሄ ነው እሴቶቻችን።
እኔ ያው ሰዓት አጭር ስለሆነ ብዙ ተናግረዋል። መናገር የምፈልገው ምንድን ነው፣ hate speech ወይም የጥላቻ ንግግር የሚለው የራሱ ወጥ የሆነ definition እስካሁን ድረስ የለውም፣ አከራካሪ ነው። ይሄ ማለት ምንድን ነው? በየወቅቱ ስለሚለያይ ነው። ይችን ባጭሩ አልበልና ሌላው ምንድን ነው፣ ወንድሜም እነሱም ሲናገር ሰምቻለሁ። አሁን እዚህ ጋር ማውራት ያለብን ጥላቻ ንግግር ምንድን ነው፣ የኢትዮጵያ የሚያመጣው አደጋ ምንድን ነው የሚለውን ነው እንጂ ወደ ብሔር ወይም ወደ ፖለቲካ ገብተን የምናወራ ከሆነ ሰዓቱ አይበቃንም። በተለይ በዛ 5 ዓመት ላይ የሆነው ነገር ለማውራት እኔ አሁን 5 ሰዓት አይበቃኝ ለማውራት ማለት ነው። እና ከኢትዮጵያ ወቅታዊ ሁኔታ ወይም ነባራዊ ሁኔታ hate speech ወይም ጥላቻ ንግግር እኔ ስገልጸው በሁለት ነገር ነው የምገልጸው። አንደኛ ቢዝነስ መስሪያ ነው፣ ቢዝነስ ነው። ለምሳሌ አክቲቪስቶቻችን ቲክቶከሮች ወይም ዩቲዩበሮች ጥላቻ ንግግር የሚጠቀሙበት ገንዘብ ለማግኘት ነው እንጂ የሚወክሉትን ማህበረሰብ በፍጹም አይወክልም። እነሱም የሚያወሩለትን ማህበረሰብ እንደሚጠሉ ነው የማውቀው። እኔ ለምሳሌ አንድ መረጃ ልንገራችሁ። ሰሞኑን አይታችሁ ከሆነ የሆነ ልጅ ሲናገር ነበር፣ የሆነ ብሔር ተሳድቦ እና ያዙትና ሲገርፉት ምንድን ነው ያለው? እኔ ያን ያደረግኩት እውቅና ለማግኘት ተከታይ እንዳገኝ ነው እንጂ ለዛ ብሔር ጥላቻ ኑሮኝ አይደለም ነው ያለው። እና ይሄ ነው። ሌላው ደግሞ የፖለቲካ ሽኩቻ ነው። ለምሳሌ በተቃዋሚ ፓርቲዎችም ወይ በመንግስት በገዢው ፓርቲ መሀል ላይ የፖለቲካቸውን ዓላማ ለማሳካት ጥላቻ ንግግርን ምንድነው የሚጠቀሙበት? እንደ ምንድነው ፍትጊያውን ለማለስለስ እንደ ዘይት ነው የሚጠቀሙበት። ፖለቲከኛው ስልጣን ለመያዝ የሚወክለው ማህበረሰብ ለማስደሰት ብሎ ጥላቻ ንግግር ይናገራል። ያን ነገር ምንድነው የሚያደርገው? ለስልጣኑ ሊሆን ይችላል። ገዢው ፓርቲ ላይም እንደምታውቁት ያንን ስልጣናቸውን ለማጽናት ወይም እንትን ቆይታው እንዲራዘም ለማድረግ የሚጠቀሙበት system ነው እንጂ ጥላቻ ንግግር የኢትዮጵያ እንዳልከው ሰለሞን እንዳልከው አንተ ማንንም ማህበረሰብ አይወክልም። እኔ በዛ አጋጣሚ 2 ዓመት አካባቢ እኔ ግዳጅ ላይ ነበርኩኝ። በተለይ ኦሮሚያ ክልል ዙሪያ ያለው ሶማሌ ክልል ያልዞርኩበት ክልል የለም። እኔ እውነት ነው የምላችሁ እዛ ገጠር ሂዶ አንድ ሰው ከእኛ መሀል ገጠር ሂዶ ቢያይ ኢትዮጵያን የሚያገኘው እዛ ነው። እኔ ብሔሬን እንኳን አይጠይቁኝም። ስራብ ስጠማ በጣም እንትን ነበር። በቋንቋ እንኳን እንግባባም በኦሮሚያ ክልል ማለት ነው። እና ይሄን ለማናገር እንፈልገው ምንድነው፣ እነሱን የኦሮሞ ሕዝብ ወክለው የሚናገሩ ጽንፈኞች ልበላቸው ጥላቻ ንግግር የሚዘራሉ ማህበረሰቡን በፍጹም አይወክልም። እውነት ነው የምነግራችሁ። እኔ የኦሮሞ ሕዝብ በጣም ጽድት በቃ አገሩን የሚወድ ነው። ሌላውም አማራውም፣ ትግሬውም፣ አፋርም፣ ኦሮሞ ሁሉም ማለት ነው። እና የስልጣንና የቢዝነስ ሳንቲም የመቃረሚያ system ነው ጥላቻ ንግግር ኢትዮጵያ ውስጥ ያለው ማለት ነው። እና ይሄንን አውቀን ዋናው ምንድነው ችግሩን እንፍታው የሚለው ላይ ችግሩን ለመፍታት cause ማወቅ አለብን። እና ሰዓቱ አጭር ለመሆን ነው መልሼ እናገራለሁ። አመሰግናለሁ።
የኦሮሞ ማህበረሰብ ውስጥ ብትገባ፣ የአማራ ውስጥ ብትገባ፣ የትግራይ፣ ሶማሌ፣ አፋር፣ ሌላም ውስጥ ብንገባ የምናገኛቸው የጋራ እሴቶች አሉ። ምንም ጥያቄ የለውም። እንኳን እሴት ስለ ባህል አንዱ የባህል አካል ነው እሴት ማለት። ስለ ሌሎቹም ብንመጣ አለባበሳችን፣ አመጋገባችን ምናምን ብንል እንኳን የጋራ interest ብዙ አለ። የምንጋራው አገራዊ ስሜት ምናምን እያልን ብዙ ልናነሳ እንችላለን። አሁን ከያዝነው ርዕስ አንጻር ግን ለምሳሌ መቻቻል፣ አካታች አቃፊነት፣ ኦሮሞ አቃፊ ነው ትላለህ እኮ ምን ማለት ነው? ማንን ነው የሚያቅፈው? እርስ በርስ አይደለም፣ ሌላውንም ማህበረሰብ እኮ ነው። ቆይ አንዴ እንጨርስ። ሌላ አማራም ጋር ስትሄድ በተመሳሳይ ነው ሲናገር የምትሰማው። ትግራዋይም ጋር ብትሄድ እንደዚሁ ነው። ስለ ማህበረሰብ ነው እኔ የማወራው፣ ስለ ፖለቲከኞቹ ልዩነት አይደለም። ከዛ ደግሞ ብዝሃዊነት፣ ቢያንስ በዚህ ዘመን ብዝሃዊነትን ተቀብለን ነው አሁን የምናውቀው ህገ መንግስት ያለው። በዛ መንገድ really ብዝሃዊነታችንን ያስጠበቀ ነው አይደለም ልትከራከር ትችላለህ። ከዛ ውጪ ግን ብዝሃዊነትን ያንተን ልዩነት የሌላው ማህበረሰብ deny አያደርግም። በቋንቋ ይሁን በባህል ይሁን ወጥ ካልሆንን የሚለው ነገር ድሮ ምናልባት በሚተረከው ድሮ ካልሆነ አሁን የለም። የጋራ ነገር ስናስብ መዋደድ፣ መከባበር ምናምን በየባህል ውስጥ ያሉ ተመሳሳይ እሴቶች ናቸው ብዬ ነው የማስበው። እና እሴት የምንለውን ቀደም ብለን በገለጽነው መንገድ ከወሰድነው፣ ከዛ ደግሞ ወደ political እሴቶቻችን እንምጣ ካልን ስለ ሰብአዊ መብት፣ ሰብአዊ መብት ይረገጥ የሚል ማህበረሰብ የለንም። ለሰብአዊ መብት የሚታገሉ ፓርቲዎች የወጡት እኮ ያ እንዲከበር ነው ቢያንስ ቢያንስ እንኳን። So ሰብአዊ መብት ወግ ስርዓቶችና መርሆቻችንን ለምሳሌ አሁን ዴሞክራሲያዊ መሆን አለበት ይህ ሀገር ብዙ ፖለቲካ ፓርቲዎች ይዘው የሚታገሉለት የጋራ እሴት ነው ብዬ ነው እኔ ማምነው ከየማህበረሰቡ የወጡ። So common interest ከፈለግን አናጣም ብዬ ስለማስብ በዚህ ላይ እናውራ፣ በዚህ ላይ እናውራ።
በመጀመሪያ ደረጃ የጥላቻ ሀሳብ የሚለው የሚመጣው ራሱ ሀሳቡ አእምሯችን ላይ ነው። የሚያድገውም ከልጅነት እስከ እውቀታችን ድረስ አእምሯችን ላይ የሚበቅል አስተሳሰብ ነው። ከልጅነታችን ጀምሮ እስከ ትልቅ እስክናረጅ ድረስ አእምሯችን ላይ እያደገ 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 የሚሄድ ሀሳብ ነው። ሀሳቡ ኩፈሳ ነው ትልቁ ችግሩ። ከኔ ውጪ እኔ የጋገርኩት እንጀራ ብቻ ነው የሚጣፍጠው፣ እኔ የሰራሁት ወጥ ብቻ ነው ጥሩ፣ የሌላው ጥሩ አይደለም ከሚል አስተሳሰብ ነው የሚመጣው። ከዛ ያ ኩፈሳ ወደ ስሜት ይሄዳል። ስሜት ሲመጣ ስሜት ላይ ሌሎችን ወደ መጥላት ነው የሚሄደው። ሌሎችን ዝቅ ወደ ማድረግ፣ ሌሎችን በድርጊት በአስተሳሰብ ዝቅ አድርጎ ያንን የጥላቻ መንፈስ ማዛባት ማለት ነው። ሀሳብ ላይ ነው መሰራትም ካለበት መቆምም ካለበት ሀሳብ አእምሮ ላይ ነው። ጥላቻው ያደገው አእምሮ ላይ አስተሳሰብ ላይ ነው። ያንን አስተሳሰብ ማስቆም የሚቻለው መልሰን ሌላ አዲስ ትውልድ ላይ ሊሆን ይችላል ብዬ ነው ማምነው። አሁን normal እኛ እዚህ ውስጥ ብንጨቃጨቅ ሌላ አዳዲስ ሀሳቦች ሊመጡ ይችላሉ እና በተቻለ መጠን ትውልድ ላይ ነው መሰራት መቻል ያለበት።
እኔ የኢትዮጵያዊ እሴትን ጥያቄ ያነሳሁት ቅድም ያነሳችሁት በሙሉ universal ነው። በመጽሐፍ ቅዱስም በቅዱስ ቁርአንም የተደነገጉ ሰዎች የሚቀበሏቸው ነገሮች ናቸው። መከባበር፣ እኩልነት። ነገር ግን ኢትዮጵያ ውስጥ ችግር የመጣው እነዚህን እሴቶች ባለመቀባበላችን ነው። እኩልነት ስንል የራሱን በራሱ ወገን እንጂ የሌላውን እኩልነት recognize ስለማያደርግ ነው። ባህል አለኝ ስል የእሱን ባህል የሁሉ ባህል እንደሆነ በማሰብ እንጂ የሌላው ባህልም እንዳለ ጥያቄ ውስጥ ስለሚያስገባ ነው። በባለፈውም በቲክቶክ የኔ ንግግሮች የተሰራጩት ያንን ነገሮች እንደ ኦሮሞ ማህበረሰብ ለዘመናት እናወራዋለን። እኛ በአንተ ሚዲያ መጣና በኢትዮጵያ discourse ውስጥ ገባና እንደ unique ነገር ተወራ እንጂ በየግላችን እኛ የምናምንበት ብዙ ፕሮፌሰሮች ወረቀት የጻፉበት ነው። It's not unique፣ አዲስ ነገር አላወራውም። ግን ኢትዮጵያዊ እሴት አለ ለማለት ሁሉም ማህበረሰብ I am ትግሬ first፣ I am አማራ first፣ I am ኦሮሞ first በሚልበት ጊዜ I'm ኢትዮጵያ first የሚል በሌለበት የጋራ ሁሉም የተገዛለት የለም ነው፣ እንዲኖር ነው የምንፈልገው። ነገር ግን ያ ባለመኖሩ ተነስቶ ሰው በጥላቻ ንግግር ብዙ commercialize አድርጎ እየሄደ ነው። ለምን? ማሳያው ምንድን ነው? ተሳደብ፣ ብዙ ተመልካች ታገኛለህ። የሆነን ማህበረሰብ አንቋሽሽ፣ ብዙ ጥሪ ይቀርብልሃል። አንድ አሁን ራሱን የማይከላከል ሰው አለ፣ አብረን የታሰረ። ለምንድን ነው እንደዚህ ስድብ ቃላትን በዩቲዩብ እየወጣ የምትናገረው? ጡረታ ወጥቻለሁ መተዳደሪያ ይሄ ነው ያለኝ። አሁን ግለሰቡን ስም አልጠራም። አሁንም ሌላ ቦታ ስላለ ራሱን ስለማይከላከል። ነገር ግን ለምንድን ነው ዩቲዩበሮች እነዛን አይነት ሰዎች የሚጋብዙት? Deep inside ኢትዮጵያ በምትለው culture ውስጥ ስድብን የሚያበረታታ ማህበረሰብ አለ ማለት ነው። ለስድብ ዋጋ የሚሰጥ፣ ስድብን ቁጭ ብለን እንመለከታለን። እስቲ እያቸው ተሳዳቢዎችን፣ ብዙ view አላቸው ከአንተ በላይ። ለምን ሆነ? ተመልካች አለው። ለምን ተመልካች ተገኘ? ውስጡ ጥላቻ አለው። ያንን ሲሰደብለት ደስ ይለዋል፣ በሌላ ሰው ደስ ይለዋል። መንግስታዊ መዋቅር ውስጥ አለ። ተሳዳቢዎች እየተጠሩ ከውጭ ሀገር እየተሸለሙ አይደለም እንዴ? ለምንድን ነው እኔ በስነ ስርዓት ፕሮግራም ይዤ፣ የፖለቲካ ፕሮግራም ይዤ የሚታገለው ይሄ ነው ሀሳብ የምለው፣ አንድ ቀን Prime Minister office ተጋብዤ ይሄን ተመልከት አልተባልኩም። ተሳዳቢዎች ግን ይጠራሉ፣ ይጋበዛሉ። ነገ ደግሞ አክሮባት ተቀይሮ ደግሞ ሌላ ይሳደባሉ። ለስድብ ዋጋ ሰጥተናል። ህብረተሰብን ለማሳነስ ዋጋ ሰጥተናል፣ ክብር ሰጥተናል። ይሄንን ሂስ ማድረግ አለብን።
Mic ይዘው ከፈቀድክልኝ በጣም እየገረመኝ ነበር ከወዳጆ ጀምሮ ሌሎችንም ሰማ። Mic ይዞ challenge አለኝ እውነት እንዲወጣ ስለሆነ፣ ስለዚህ የምጠይቀውን ጥያቄ እሱም mic ይዞ ቢመልስልኝ ደስ ይለኛል ከፈቀድክ። If not መናገርም አያስፈልግም። To that much depth እዚህ ድረስ ወድቀናል ወይ ብዬ እንዳይ ነው ያደረገኝ እንጂ really በዚህ መካከል በጣም የሚገርም ነው።
ጥያቄው ምንድን ነው?
ጥያቄው በተናገረው ሁሉ ላይ ነው ያለኝ ጥያቄ። ግን ኢትዮጵያዊ እሴት የለም ማለት እንደምን ይቻላል? እናውቃለን። ለምሳሌ ኦሮሞ ውስጥ ቢሄድ እየበላ እየበላ ስትደርስ ብቻ አይደለም፣ እንግዳ በጣም ክብር አለው። ተጋብዞ ስንት ነገር ሆኖ ነው የሚመለሰው። አማራ ውስጥ ብትሆን እንደዛው ነው። ማነው ትግሬ ውስጥ ብትሆን እንደዛው ነው። አፋር ውስጥ ፍየሉን እንደዛው ነው የሚሆነው። Whereas ውጭ ሀገር ብትሄድ ደግሞ እንግዳ ሆነ ከዚህ ሀገር እንኳ ብትሄድ ምሳውን እየበላ ከሆነ በጣም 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 ከራራልህ እሱ ፍሪጅ ጋር ሻይ አለ ምሳ እየበላው ነው ሊልህ ነው የሚችለው። እንደምን አይናችን ተጨፈነ? ይሄ ኢትዮጵያዊ እሴት ሁላችንን አንድ የሚያደርገን አንድም እንደመሆናችን ይህን ላለማየት ምንድን አይነት ጥላቻ ነው የገባብን? ይልቁን አሁን ያለው ጥላቻ ከምን መጣ ብለን root cause ኡን እንትን ብለን ብንነጋገር አይሻልም ወይ? ያለውን deny, completely denial። በጣም mature ያደረጉ እኔ አከብራለሁ። በጣም ትላልቅ ሰዎች ናቸው። Professionally ም በሁሉም የበቁ ሰዎች ናቸው። እና ይሄ የተጋረደብን መጋረጃ እሱ ተነስቶ ወደ እውነተኛው ይህን ያህል ጊዜ ባንፈጅ ጥሩ ነው ብዬ አስባለሁ። ኢትዮጵያዊ እንዴት የለንም? እንደምን የለንም? አለን እንጂ አሁን ነው እኮ የበሽታ የመጣ እንጂ እኔ አሁን አባቴ ኦሮሞ ነው፣ እናቴ አማራ ናት። Imagine ምንም አንዲት ነገር እንትን ሳይሉ ነው የኖሩት። ሌሎችም እንደዚሁ። ምን ማለት ነው ግን? ባካችሁ እንመለስ፣ እናስተውል። አለበለዛ እኛኑ ነው እያስገመገምን ያለ ነው የምንናገረውን። እንኳንስ ሌላውን እንትን ሲል ቀን ይመጣል፣ ነገሮች ወደ ንጋት የሚመጡበት ወደ ብርሃን የሚመጡበት ቀን ስለሚመጣ ራሳችንንም በኋላ የምንወቅስበት ጊዜ እንዳይኖር እንዴት አድርጋችሁ እያያችሁት ነው? Including አበባየሁ።
እሺ።
እና ምን ማለት ነው ይሄ ለማለት ነው። Sorry፣ ሌላውን ግን እድል
Sorry ማለት አያስፈልግም። መልስ
ያ ከጨረሰ ምናልባት
ተጋርታችሁ 3ቱን ደቂቃ መጋራት ትችላላችሁ። 3 ደቂቃ።
የምንቃወመው እንደዚህ አይነቱን ሀሳብ ነው። ለምን እንደኔ አላሰብክም? እያንዳንዱን የዓለም ታሪክ ጥሩ ጥሩ ነገሮቹን የኛ ነው በግድ እያልን
ቆይ pause እናርግና ከነጥብ እንዳንወጣ እሳቸው ከምን መነሻ ነው ኢትዮጵያዊ የጋራ እሴት የለንም ያልከው ነው ያሉት። በቃ እሷን ቀጥታ
አዎ፣ ኢትዮጵያዊ ማን ነው የሚል ጥያቄ ዛሬ አይደለም የተጀመረው። የማን ባህል ነው ኢትዮጵያዊ የሚለውም ጥያቄ ዛሬ አይደለም የተጀመረው። እዛች ላይ ነው ትግሉ ያለው። አብሮ እየኖርን ነበር አሉ። ነገር ግን ሰባኪዎች ናቸው። በስብከቶቻቸው እኮ የምን ቋንቋ ነው እዚህ የምታወሩት? ይሄ ሀገር የእንትና ሀገር ነው እያሉ እኮ ሊቀ ጳጳስ ናቸው። በዚህ ዘመን ሂዱ ይሄንን የምን ቋንቋችሁን እዛ ውሰዱ ያሉት ሃይማኖታዊ Not individual፣ ህዝብ ሰብስቦ ነው።
He's an individual.
ተከራከሩ።
No, ህዝብ ሰብስቦ ነው። በምታመልኩበት ሐዋርያ በተባላችሁበት ቤተ ክርስቲያን ቆማችሁ ስትሰብኩ ህብረተሰቡን ውስጥ እያስገባችሁ ነው። እንደዛ አይነት የጥላቻ ንግግርን ሃይማኖት አባት አይደለም፣ No.
አንተን የምትለውን ሊል ይችላል። ፓስተሩም ሊል ይችላል። ህብረተሰቡ እንደዛ ነው ወይ ነው እየጠየኩ ያለው።
ህብረተሰቡ እንደዛ እንድል እንዳይግባባ እንዳይጋባ okay እያደረጋችሁ እዚህ ጋር ደግሞ ለምን question ታደርጋላችሁ? ይሄንን ነገር the very essential በመሬት ላይ ያለውን ሰው ዛሬ እየተገዳደለበት ያለውን የውሸት ትርክት፣ ለምሳሌ ኡጋንዳ፣ ሩዋንዳ የተደረገውን ድርጊት ብዙ ሰዎች እያጋሩት ነው። ጉግል ታደርጋላችሁ።
ቆይ
ሁለተኛ አማራ አልሆንም ብላለች ተብሎ ሰባኪዎች ጭምር የፖለቲካ ሰዎች ጭምር ምንም ጥያቄ ሳያነሱ አይደለማ
ቆይ አቶ በቴ ጥያቄውን ቀጥታ አዚያውን እኔ ግልጽ፣ አጭር፣ ቀጥተኛ ብዬ የለ
ኢትዮጵያዊ ባህል ካለ ለምን አይጠይቁም? ማናት ያቺ ሴት?
ሁለተኛ አማራ አልሆንም ያለችው ልጅ ማናት ብሎ ለምን አይጠይቅም?
ቆይ እሱ ሌላ issue እኮ ነው። ቆይ እሱ ሌላ issue ነው።
ፖለቲከኛ የተባለው ነው። ፖለቲከኛም በአንድ ጎራ እየጨፈለቃችሁት።
ነው ያነሱት ልክ አይደለም ወይ? አሁን ክርክሩ መሆን ያለበት አይደለም ነው መባል ያለበት።
አዎ ይሄ ስለሆነ ነው የለም እያልኩ ያለሁት።
ይኸውልህ
ለምንድን ነው በሰላም ግንቢና መንዲ ላይ አብሮ እየኖረ ያለውን ሰው እዛ የተወለደች አንድ ሴት እንዲህ ብላለች እየተባለ ከሩዋንዳ ታሪክ ተውሶ okay፣ ለምንድን ነው ሃይ ባይ የጠፋው? የሃይማኖት አባት
ክርክራቸው አንድ ነው ማለት ነው። አሁን እርስዎ ከሚያወሩት ያው እዛ አብሮ በሰላም እየኖረ ያለውን ማህበረሰብ ሌሎች እያመሱት ነው የእርስዎ point።
እሺ፣ definitely አዎ
የሃይማኖት አባት ጭምር
እሳቸውም ተመሳሳይ ነው እያሉ ያሉት።
ልክ ነው።
የፖለቲካ መሪዎች ጭምር
አልተቃወሙም። ይሄን
እኔ ልክ ነው።
ይሸልማሉ። እንደውም
አሁን እያወራን ያለነው ስለ ማህበራዊ እሴት ነው እንጂ የሚሏቸው ነገሮች አልተፈጠሩም አላሉም።
አዎ ይኸውልህ ይሄ እኔን ብቻ ኢትዮጵያዊ ቢኖር ለምሳሌ መንዲ ላይ እንዲህ ተደረገ፣ ልጨርስ
ቆይ አንዴ ሰብሰብ በል። ቆይ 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 ሳጨርስ ግድ የለም
ከ point ኡ
ኢትዮጵያዊ ሴት
ትናገራለህ። አንዴ
ሳትወጡ ግን
የጋራችን ቆይ
no challenge እያረኩ ነው።
ቆይ
እኔ ነኝ እንድንከራከር የፈለኩ።
የጋራችን ቢኖር ኖሮ የዛችን ልጅ እጣ ፋንታ እኔን ብቻ
ቆይ ቆይ ቆያ ወዳጄ አንዴ
ቆይ፣ አይ አሁን እኮ
ባላሳመመ።
ግድ የለም መስማትም ጥበብ ነው።
ጥያቄው ጋር አይገናኝም ይሄ መልስ።
መስማትም ጥበብ ነው።
እሺ
ሰባኪዎች ሲሰብኩ ምን ይላሉ? ሁለት ጆሮ አንድ አፍ የተሰጠን ብዙ እጥፍ እንድንሰማ ትንሽ እንድንናገር ነው ይላሉ። እኔ እስማማቸዋለሁ። የምትለውን እዚህ አሁን ያስኩት አለ በዛ mood ስላልመጣልኝ ነው እንጂ ገልጫ አሳይሃለሁ። አንተ የምትለውን በሙሉ ይዤዋለሁ። ትክክል ነው የምትለው። አየው፣ ግን እነዚህ ነገሮች ጨፍነውን ፓስተሮች፣ ሐዋርያዎች፣ ቄሳውስት ምናምን name it የሃይማኖት ሰዎች including የፖለቲካ ሰዎች including leaders፣ ለምን ሁሉ መኖር ስለሚፈልግ ጴንጤ በዚህ በኩል ይጎትታል፣ ኦርቶዶክስ በዚህ በኩል ይጎትታል፣ ፕሮቴስታንት ማነው፣ ካቶሊክ፣ አድቬንቲስት፣ መንግስትም እንደዛ ይጎትታል። ለምን ኑሮው በዛ ላይ የተመሰረተ ስለሆነ። አሁን እየተነጋገረ ያለው ግን እኔ በጣም ነው የማመሰግነው ሰለሞን፣ sorry፣ ስለ ማህበረሰቡ ነው። What is culture? አንዱ መጽሐፌ ላይ ገልጬዋለሁ። Culture የአንድ ሰሞን የድር ድንኳን አይደለም ተስማምቶ ሰው የሚተክለው። ማህበረሰቡ ጊዜ ወስዶ በይሁንታ የተስማማበት ሰፊ ጊዜ የወሰደ ባህል ማለት ይሁንታ በይሁንታ የተስማማበት።
thank you። እዚሁ ጋር በይሁንታ የተስማማበት አሁንም እኔም የማነሳው ይሄንን ነው።
ቆይ ቆይ ስማ፣ ቆይ አንተ ሰው ስማና ተናገር፣ ግድ የለም
I like this.
አይደለማ ሊነግሩኝ
ተናግሬ አልደበቅም።
ቆይ ይጨርሱ ሁለቱ፣ ጥሩ ነው።
ቆይ no
እየጠየቁኝ ከሆነ ጠይቁኝ።
ቆይ ሁለቱ ይጨርሱ፣ ጥሩ ነው።
no
ቆይ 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 ሁለቱ ይጨርሱ፣
ቆይ
ዝም ያለ ጥሩ ሀሳብ ካነሱ ብለን ሀሳብ
ቆይ ይጨርሱ።
እኛ ውስጥ እኔም አለ። ቆይ
ሐዋርያ
አንዴ
ትናገራለህ፣ ተናግሬ አልደበቅም።
ተረጋጉና አንዴ ስሙ፣
የእሱን ሀሳብ እኔ ውስጥ ለማስገባት
ይጨርሱ። እነሱ እየተነጋገሩ አንዴ አንዴ ተረጋጉ።
ስለዚህ
ቆይ
አሁን ማየት ያለብን individuals even ፕሬዚዳንቶች፣ ጠቅላይ ሚኒስትሮች፣ ፓስተሮች፣ ጳጳሳት ምን ምን እነሱ ራሳቸው individuals ናቸው። እየተነጋገርን ያለነው ግን ስለ ማህበረሰብ ነው። ባህል ማለት ደግሞ የግለሰቦችን አይደለም የሚያሳየው። ማህበረሰቡ በይሁንታ የረጅም ጊዜ ስምምነት ኖሮት ያቆመው status quo ነው። ስለዚህ ማየት ያለብን ማህበረሰቡ እርስ በርሱ ያለውን ነገር ነው። አይ እከሌ እንዲህ ብሏል፣ ፓስተሩ፣ ጠቅላይ ሚኒስተሩ፣ ይሄ እንዴት ነው ይሄን ማስተዋል ያልቻልነው? ወንድሜ
እሺ
ይመልስ ይመልስ።
የምትለው ትክክል ነው፣ ግን
ቆይ ይጨርሱ
እሺ፣ አጠር አድርጌ ልመለስ።
ቀጥል
እኮ አብራችሁ
እሺ
ቀጥል ቀጥል።
መሰለኝ ተካፍሉ።
አጠር አድርጌ ልመለስ።
አዎ concept ኡን ግን እንዳትለቅብኝ።
እኔ የኢትዮጵያ የለም ስል
ከጥያቄው አትውጣ ግን።
አዎ
ለምሳሌ አሁን ያነሱት ነገር አለ።
okay።
በ silence መደገፍ ነው አይደለም? እስካሁን ድረስ ቅድም ያነሳሁት ታሪክ አለች፣ ሌሎችም ታሪክ አለ።
አዎ
የኦሮሞ ማህበረሰብ ጭራቅ ሆኖ ሲቀርብ እርሶ እንደ ሐዋርያ ወጥቶ አይባልም ብሎ ያውቃሉ?
የምን ጭራቅ ምንድን ነው?
ማን ነው ጭራቅ ያደረገው?
No፣ ጭራቅ ያደረገው ያቺ አንድ ልጅ ደምቢዶሎ ነው
ጥያቄ ማን ጭራቅ ያደረገው?
አን individual አሁን እንዴት ነው?
ወለጋ ውስጥ no፣ ይሄ ሚዲያውን የወሰደ
ምንድን ነው የማታስተውል?
አይ ቆይ ቆይ ቆይ፣ ግድ የለም
ነገር ነው። No, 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 no፣ አንሸፋፍን፣ እኔ ልጨርስ። ሚዲያውን የወረሰ ሀሳብ ነው።
ቆይ ሌሎቻችሁ ዝም ብላችሁ አዳምጡ። አንዴ
አዎ ይኸውልህ ሚዲያውን ያዳረሰ የጥላቻ ንግግር አንድ ምሳሌ ነው እያነሳው ያለው።
ቆይ አንዴ አቶ በቴ ቆይ አንዴ ቆይ፣ አንተም ዝም በል።
አንተም
የተነሳው ላይ እናውራ። ቆይ ቆይ እኔ እያወራችሁ ያላችሁት ለእኔ ልዩነት የለውም። እሳቸው ያነሱት ቆይ አንዴ ምሳሌ አንዴ አበባየው እሳቸው ያነሱት ምሳሌ አለ።
ኦሮሞ ጋር ብትሄድ ፈገግ ብሎ ያለውን አቅርቦ ያስተናግድሃል። አማራ ጋርም ብትሄድ ተመሳሳይ ያደርጋል። አፋር ጋር ብትሄድ ፍየሉን አርዶ ተመሳሳይ ያደርጋል። ይሄ የጋራ እሴት አይደለም ወይ ነው ጥያቄያቸው። እሷ ላይ focus አድርግ። አሁን ሌሎቹን ካነሳንማ ገና ብዙም ይወራል።
አዎ፣ ማህበረሰብ እንደ ማህበረሰብ
ስለ ማህበረሰብ ነው ጥያቄው።
እንደዛ አይነት ባህል አለ።
አንተም ያልከው ወለጋ አብረው ይኖራሉ እኮ ነው
አለ። እንደ ማህበረሰብ አለ።
አዎ፣ በቃ እሱ ላይ focus አድርግ።
በጋራ ሲመጣ ግን የኔ ህመም የኔ ብቻ ሆኖ፣ okay፣ ቅድም ቃሉን አትናገሩ ሲባል ያን ቃል የሚናገር አልሆነም።
ያንተ ህመም ህመማችን ስለሆነ ነው።
ለዛ ነው ምክንያቱም በበቀደም እንኳን አንድ ትልቅ ሚዲያ ላይ አንድ ሰው ይጠየቃል።
ለዛ ነው አትናገሩ ያልነው።
ከ Ethiopianist camp ምን ብሎ ይጠየቃል? እንዲህ እንዲህ ተብሏልና እንዲህ መባሉ ትክክል አይደለም ብሎ criticize ሲያደርግ በሪፈረንደም ያ ስም ተቀይሯል ወይ ብሎ ይጠይቃል።
ቆይ እንደግፈው፣ ይሄን እንደግፍ።
ይኸውልህ አይደለም። አይደለም።
ቆይ አንዴ።
የብሔር ስም በሪፈረንደም ያጸደቀ ህዝብ ያለ ይመስል በዝምታ ተስማምታችኋል አይባልም ብሎ የተቃወመ የሃይማኖት መሪ አጣው።
No፣ አንተ የምትለውን ሚዲያ አልሰሙማ።
እኔ የአማራ ማህበረሰብ ሲጎዳ፣ የወላይታ ሲጎዳ ይሰማኛል፣ እናገራለሁ በራሴ አቅም። እኔ ተሰሚነቴ ግን ጥቂት ነው። አይደለም፣ ልጨርስ።
Common value
ነገር ግን አሉ የተባሉት ትልልቆቹ እንደሳቸው ያሉት አውቃቸዋለሁ። እርሶ እንደ እርሶ ያሉት
ይጨርስ። እሺ።
ብታውቀኝ ሰርቄ
ተነስተው አይደለም።
ቆይ አንዴ ሐዋርያ።
አይደለም ሐዋርያ፣ እርሶ የሚወክሉት የማህበረሰብ
ቆይ አይ ሌሎቻችሁ ዝም ብትሉ እኮ ያልቃል።
እምነት ተከታዮችን ለምሳሌ ሊወክሉ ይችላሉ።
እስቲ ዝም በሉ።
ለምን? የሃይማኖት አባት ነው፣ ሐዋርያ ተብሏል። ትልቅ ማዕረግ ነው። ደረጀ ከበደ የሚባል ዘማሪ ሁላችንም የምንወደው ዛሬ የኦሮሞን ማህበረሰብ እንዲህ ሲያንጓጥጥ አንድ ጳጳስ አንድ ፓስተር አይባልም shame ነው አላለው።
አልሰማህም? እኔ ራሴ አልሰማህም?
Thank you። ቆይ እዚህ ጋር እናቁም። የግል አይደለም። ቆይ ለጊዜው ሁለታችሁም አንዴ በቃ በቃ ሁለታችሁም ሐዋርያ አንዴ እስቲ አንዴ ዝም እንበል።
ጆሮ መስማት ስላልፈለግ
አንዴ ፕሮግራሙን የምመራው እኮ እኔ ነኝ።
አስቷለች እንደውም እዚህ
በቃ ቆይ እሰጣል ጨረስ።
እና የኔ ህመም የኔ ብቻ ከሆነ የአፋሩ ህመም የአፋሩ ብቻ ከሆነ፣ የኦሮሞ የኦሮሞ ብቻ ከሆነ የጋራ የለንም።
በቃ የሁለታችሁ ድግግሞሽ ስለሆነ አንዴ ቆይ ድግግሞሽ ነው። ቆይ ድግግሞሽ ነው።
በመካከላችን አንድ ትልቅ ይቅርታ ሰለሞን ሽውዬ ወንድሜ ሰለሞን።
ድግግሞሽ ነው። አንዴ በቃ በቃ ጨረስን። ቆይ አንዴ በቃ ቆይ ሁለታችሁም ከይቅርታ ጋር ቆይ አይ አያስፈልግም።
አይ እዚሁ ልረታው ስለ
መረታታት ግድ አይደለም። ዋናው ጥያቄ ከሁለታችሁ dialogue እኔ የወሰድኩት lesson concern ኣችሁ ወይም ያሳሰባችሁ ነገር ተመሳሳይ ነው። ያስተዋላችሁት ነገርም ተመሳሳይ ነው። ክርክሩ የመጣው ከምንድን ነው? ከዚህ አውድ ስለወጣችሁ። You see፣ በተለይ አቶ በቴ፣ I'm sorry ከይቅርታ ጋር እዚህ ጋር ከተጠየቀው አውድ ውጪ ነው የሄድከው። ቆይ አንዴ ቆይ አንዴ ልጨርስ።
አይ portray እንድታደርገኝ
ልጨርስልህ። Portray ለማድረግ አለ። ቆይ አንዴ።
No, እሳቸው የጠየቁት እንዴት የለንም ትላለህ?
አዎ ይሄ ጋራ የምንጋራው አለ አሉ።
የኔ ህመም የኔ
አንተ የልጅቷ እንትን ጋር ሄድክ።
No, አዎ ያቺ ልጅ እኮ እስካሁን ድረስ እዚህ ውስጥ ያለው መቶ ምናምን እውነት ነው ብሎ ያስባል።
ቆይ ቆይ አትጠቅልል፣ አትጠቅልል።
ወላሂ ሁለተኛ ኦሮሞ አልሆንም ብላለች ብሎ ያስባል።
እሺ ለማንኛውም ቆይ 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 አንዴ አንዴ ለማን ቆይ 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 ለማንኛውም አሁን ቆይ አንተ የምትለው አልሆነም ለማለት አይደለም።
የተቃወመ አማራ እንደ ምሳሌ አድርጎ አልተደረገም።
አንድ ነገር ቆይ አንዴ
ለምን ህመሙ የኔ ብቻ አሁንም ስለማያማችሁ እኮ ነው።
ያንተ ብቻ አልሆነም። አሁንም አልተረዳኸኝም።
Only my
ቆይ አልተረዳኸኝም።
ኦሮሞን በዚህ መልኩ አትስደቡ ማለት
ቆይ አንዴ በቃ ሁለታችሁም please።
እሺ አንዴ ዝም በልና እንዳረካ
ሐዋርያ please። አይ ነው በቃ ከይቅርታ ጋር ቆይ
የለም ወንድሜ አንዴ ራሱን ክርክሩ እንዲያቆምልህ ስለምፈልግ ነው። ክርክሩ እንዲቆምልህ። እሺ እንዲህ እናርግ፣ እንዲህ እናርግ። በጣም እዚህ ማስረጃ ስላለኝ አስቱ
ቆይ አንዴ በእግዚአብሔር ሁለታችሁም
እንግዲህ
ሐዋርያ ቆይ please።
እሷ ናት ያደረገች።
አንዴ መድረኩ ወደ እኔ ይሁን።
ትልቅ የእግዚአብሔር ትልቅ ይኸውልህ አሁን ደረጀን
ከይቅርታ ጋር ቆይ ከይቅርታ ጋር ልቀበላችሁ። ከይቅርታ ጋር በቃችሁ። በቃ በቃ አንዴ አንዴ ጸጥ እንበል please።
ይቅርታ ማይኩን ስለወሰድኩባችሁ ከይቅርታ ጋር አንዴ አንዴ እንደማመጥ፣ አንዴ ሰብሰብ እናድርገው። ቀላል ነው። ሁለቱ እንዲያወሩ የፈቀድኩት ለምንድን ነው? ጥሩ ነበረ፣ በግልጽ ነው የሚያወሩት እና የምንወስደውን lesson እንወስዳለን። እኔ በሁለቱ መሀል ከጽንሰ ሀሳብ አንጻር ልዩነት አላየሁም። አንዳቸው በሌላ መንገድ ገለጹት፣ አንዳቸው በሌላ መንገድ ግን ከአውዱ ደግሞ ወጡ። ለዚህ ነው ብዙ ክርክር የመጣው። አቶ በቴ ያሳሰበህን ነገር ቆይ አንዴ አልጨርስልህ። አንተ ያሳሰበህ ነገር ስላሳሰበን ከዛ እንድንወጣ ነው የዚህ ዝግጅት ዓላማ። ለአማራ፣ ለኦሮሞ፣ ለትግሬ፣ ለአፋር፣ ለሲዳማ ተብሎ አይደለም ዝግጅቱ የተዘጋጀው። በማንም ላይ የጥላቻ ንግግር እንደ ማህበረሰብ ማንም ማህበረሰብ ሌላው ላይ at least አሁን politically በሚራገበው መንገድ ኖሮ አያውቅም። ቅድም ያልናቸው ቆይ አንዴ ቆይ አንዴ ምንድን ነው ሁላችንም ማውራት አንዴ አንዱ አንተ ነህ ከይቅርታ ጋር please ቆይ አንዴ ከዚህ በላይ ምንድን ነው የፈለግከው?
አቶ ሰለሞን
ቆይ አንዴ አንዴ እኔ አሁን ንግግሬን ሳልጨርስ ጣልቃ ትገባለህ። እንዴት ነው understand የምታደርገው? እነሱ እንዲጨርሱ misunderstanding እንዳይኖር ነው የለቀኳቸው። አንዴ ቆይ አንተን ጨርሰናል። እንደ አንዴ please እንድንወያይ እንሁን እንጂ ገና እኮ በጣም ብዙ ሀሳብ አለ። እንዴ ተረጋጉ፣ ቆይ ተረጋጉ please። አሁን ለማንም እድል አልሰጥም።
Please አንዴ እሺ በለኝ።
ምን ሆናችሁ ነው?
አቶ ሰለሞን
ቆይ አንዴ ቆየኝ፣ ታገሰኝ። Just 2 ደቂቃ ታገሰኝ please። ግዴለ ታገሰኝ፣ ታገሰኝ please። አንዴ አሁን ለእያንዳንዳችሁ ስሰጥ ምን እንደሚፈጠር እኔ ለምንድን ነው ወደ ራሴ ጫናውን ወስደው ለእንትና ስሰጠው እንትና አማራ ስለሆነ ነው፣ ለእንትና ስሰጠው እንትና ኦሮሞ ስለሆነ ነው የሚል ግምት ውስጥ ስለምትገቡ ነው summarize ለማድረግ እየሞከርኩ ያለሁት። Please ቆይ አንዴ ተረጋጉ። No አይ በሌላም ብሔር ብንሄድ ማለት ነው እንትን ስለሆነ ነው ወደሚል ግምት ውስጥ እንድትሄዱ ስላልፈለኩ burden ኡን እኔ መውሰድ እኔ እንደፈለጋችሁ ማለት ትችላላችሁ። At the end of the day የሚፈለገው አንድ ማህበረሰብ ከሌላ ማህበረሰብ ጋር ጥላቻ፣ መቃቃር የሚፈጥር ነገር እንዳንናገር ነው። በቃ ሁላችንም responsible መሆን ያለብን። የፕሮግራሙም ዓላማ እሱ ነው። አቶ በቴ የሚያሳስብህም ሐዋርያ የሚያሳስባቸውም ሌሎቻችሁ የሚያሳስባችሁ በሙሉ የተጋራነው ነገር ስለሆነ ነው። At least ሁላችንም አሳስቦናል። ልዩነታችን ምንድን ነው? እኔ ነኝ የተጠቃሁ፣ እኔ ነኝ የተጠቃሁ ከማለት ውጪ ልዩነት አላየሁም። ተመሳሳይ concern ነው። የማንፈልገው ነገር አለ ማለት ነው። So ያንን የማንፈልገው የጥላቻ ንግግር እና ድርጊት ለመከላከል ምን እናድርግ ነው መነጋገር ያለብን። የሚጠቅመን እሱ ነው። በቃ ምን እናድርግ? አሁን ይሄ እስካሁን የነበረውን እንትን እንተወውና በቃ በተነጋገርነው ልክ audience ይረዳዋል። የጥላቻ ንግግርን በየራሳችን መረዳት እንረዳው፣ ችግር የለውም። ማንም ተጠልቷል ብለን እናስብ፣ ማንም ሌላውን ጠልቷል ብለን እናስብ። እንዴት እንቆጣጠረው? እንዴት እናስወግደው? ውድ ተመልካቾቻችን ዝግጅታችን ዛሬም አልተጠናቀቀም። በቀጣዩ ሳምንት ተከታዩን ክፍል ይዘን እንመጣለን። እስከዛ ሀገራችን ሰላም ያርግልን፣ እናንተም በሰላም ቆዩን።